ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ጫልቱ ተፎ ነኝ። አብራችሁን ቆዩ። አርቲስት አሊ ቢራ የኢትዮጵያ የሙዚቃ ኢንዱስትሪ አሁን ለደረሰበት ደረጃ ባለውለታ ከሆኑት አንጋፋ ከያሲያን መካከል ዋናው ነው። አፋን ኦሮሞን ጨምሮ በበርካታ የኢትዮጵያ ቋንቋዎች የሰራቸው ሙዚቃዎችም ዘመን ተሻጋሪዎች ናቸው። ከ50 ዓመታት በላይ በሙዚቃው ኢንዱስትሪ የቆየው አርቲስት አሊ ቢራ ባደረበት ሕመም በሕክምና ሲረዳ ቆይቶ በትናንትናው ዕለት ከዚህ ዓለም በሞት ተለይቷል። ተጨማሪ አለን። ለሕዝብ ነጻነት፣ እኩልነትና ፍትህ መረጋገጥ ወጣትነቱን የሰዋ የነጻነት ታጋይ፣ የሰብአዊ መብት ተሟጋች፣ አብዮተኛን የሚስተካከል ታላቅ ሰው ነው አሊ። ከአባቱ መሐመድ ሙሳና ከእናቱ ፋጡማ አሊ ግንቦት 18 1940 በድሬዳዋ ገንደ ቆሬ በተባለ ቦታ የተወለደው አሊ ቢራ እናቱና አባቱ ያወጡለት ሙሉ ስሙ አሊ ሙሐመድ ሙሳ ነው። እናትና አባቱ አሊ የ3 ወይም የ5 ዓመት ልጅ ሳለ መለያየታቸው የሚነገር ሲሆን አሊ ያደገውም ከአባቱ ጋር ነው። አሊ ለአባቱ አንድ ልጅ ነው። በእርግጥ ከእናቱ ወገን የሚወለዱ በርካታ እህትና ወንድሞች አሉት። አሊ ቢራ የመጀመሪያ ደረጃ ትምህርቱን በመድረሳ ጅድዳና በልዑል መኮንን ትምህርት ቤት እንዲሁም የሁለተኛ ደረጃ ትምህርቱን በፊንፊኔ ካቴድራል ትምህርት ቤት ተከታትሏል። አሜሪካን ሀገር በሚገኘው የሳንታ ሞኒካ ኮሌጅም የሙዚቃ ትምህርት ተከታትሏል። አሊ ቢራ ሙዚቃ መጫወት የጀመረው ገና በልጅነቱ በአጃቢ ድምፃዊነት ነበር። በ14 ዓመቱ የኦሮሞን ባህልና ሙዚቃ ለማስተዋወቅ የተመሰረተውን አፍረንቀሎ የተባለውን የሙዚቃ ቡድን ተቀላቀለ። አሊ የሙዚቃ ቡድኑን ሲቀላቀል የሙዚቃ ቡድኑ ውስጥ ይጫወቱ የነበሩ በአሊ የሚጠሩ ሌሎች ድምፃውያን ስለነበሩ አንዱን ከሌላኛው ለመለየት ጭምር ለመጀመሪያ ጊዜ የተጫወተው ሙዚቃ ከሆነው ብራዳ በሪቴ ላይ ብራ የሚለውን በመውሰድ አሊ ቢራ እስከ ዛሬ የአርቲስቱ መጠሪያ ሆነ። አሊ ወደ 8 ያክል ቋንቋዎችን እንደሚናገር በተለያዩ ቃለ መጠይቆች ላይ ተናግሯል። በአፋን ኦሮሞ፣ አረብኛ፣ ሐራሪ፣ ሶማሊኛ፣ አፋርኛ፣ አማርኛና እንግሊዝኛ ቋንቋዎች የተለያዩ የፍቅር፣ የሀገር፣ የሰላምና ሌሎች ይዘቶችን የያዙ ሙዚቃዎችን ተጫውተዋል። አሊ ከመዝፈን ባለፈ ፒያኖ፣ ጊታርና ኡድ የተባለ የሙዚቃ መሳሪያዎችን ይጫወታል። በኢትዮጵያ የሙዚቃ ታሪክ ውስጥ ስማቸው ጎልተው ከሚነሱ አንጋፋ ድምፃውያን አንዱ የሆነው አሊ ቢራ ከግማሽ ምዕተ ዓመት በላይ በተሻጋሪ የሙዚቃ ሕይወቱ 264 ዘፈኖችን ተጫውቷል። ያሳተማቸው የሙዚቃ ካሴቶች በቁጥር ግን 6 ብቻ ናቸው። አፍረንቀሎ የሙዚቃ ቡድን በሚሰራቸው ስራዎች በ1958 በመንግስት እገዳ ይጣልበትና የባንዱ አባላትም እየተፈለጉ ለእስር ይዳረጉ ስለነበረ አሊ ቢራም በዚያን ጊዜ ይህንን ሽሽት ወደ ፊንፊኔ መጣ። አሊ ለሀገሩ ባይተዋር ሳይሆን በተለያዩ ቋንቋዎች መዝፈን ይችል ስለነበረ ፊንፊኔ እንደመጣ በሙዚቃ ስራው ለመቀጠል ብዙም አልተቸገረም። በተለያዩ ዝግጅቶች ላይ በሚሳተፍበት ወቅት ያገኘው አህመድ ታቂ ለአሊ ጊታር ገዝቶ ስለሰጠው አሊ ቢራም ጊታሩን እየተጫወተና እየዘፈነ በተለያዩ ዝግጅቶች ላይ ሙዚቃውን በማቅረብ መሳተፉን ቀጠለ። በዚህ ወቅት ነበር በጊዜው የክቡር ዘበኛ ባንድ መሪ የነበሩት አቶ ኢዩኤል ዮሐንስን የተዋወቀውና ኋላ ላይ ክቡር ዘበኛን ለመቀላቀል የበቃው አሊ። አሊ ቢራ ከክቡር ዘበኛ የሙዚቃ ባንድ፣ አይቤክስ ባንድ፣ ከዓለም ግርማ ባንድ፣ ራሱ በመሰረተው አዱ ብራ ባንድ እና ሌሎች ባንዶች ጋርም በቁጥር የበዙ ተወዳጅ ሙዚቃዎችን ለሕዝብ ያደረሰ ዋርካ ሙዚቀኛ ነው። በኦሮሞ የሙዚቃ ታሪክ ውስጥ የመጀመሪያ የሚባለውን የአፋን ኦሮሞ የሙዚቃ አልበም ያሳተመው አሊ ቢራ ነው በ1963። ከዚያም በመቀጠል በጣም ተወዳጅ የሆኑትን ያዲኒ፣ አሳ በሌሆ፣ አማላሌና ገመቹ የተሰኙትን ሙዚቃዎችንም ሰርቷል። አሊ በቡድኑ ውስጥ በነበረበት ጊዜ ወደ ሁሉም የሀገሪቱ ክፍሎች በመሄድ ችሎታውን ለአድናቂዎቹ ማሳየት ችሏል። ወደ ሱዳን ደጋግሞ በመጓዝ እንደ መሐመድ ዋርዲ ካሉ ታዋቂ ሰዎች ጋርም ዘፍኗል። አሊ ከ1984 እስከ 1994 የስደት ህይወትንም ቀምሷል። አሊ ቢራ በሙዚቃ ሙያው ላበረከተው አስተዋጽኦም ከጅማና ድሬዳዋ ዩኒቨርሲቲዎች የክቡር ዶክትሬት ተሸላሚ ለመሆን በቅቷል። ከሀገር ውስጥና ከውጭ የሀገር ተቋማትም የተለያዩ እውቅናዎችንና ሽልማቶችን አግኝቷል። እንደ መሐሙድ አህመድ፣ ጥላሁን ገሰሰና ብዙነሽ በቀለ ካሉ ታዋቂ ዘፋኞች ጋርም አብሮ ሰርቷል። አርቲስቱ በተዝረቅራቂ ድምፁ ዘመን ተሻጋሪ ጥዑም ሙዚቃዎችን ከመጫወት በተጨማሪም የግጥምና ዜማ ደራሲም ነበር። ለቋንቋው የሙዚቃ እድገትም ከፍተኛ አስተዋጽኦ አበርክቷል። ከ50 ዓመት በላይ በሙዚቃ ኢንዱስትሪ የቆየው አርቲስት አሊ ቢራ ባደረበት ህመም በሕክምና ሲረዳ መቆየቱ ይታወቃል። አርቲስቱ በትናንትናው ዕለትም በአዳማ አጠቃላይ ሆስፒታል ከዚህ ዓለም በሞት ተለይቷል። የአርቲስት አሊ ቢራ የክብር ሽኝት በነገው ዕለት በወዳጅነት አደባባይ እንደሚካሄድ የተገለጸ ሲሆን የቀብር አስፈጻሚ ኮሚቴ አስክሬኑ ቢሾፍቱ ከሚገኘው መኖሪያ ቤቱ ወደ ወዳጅነት አደባባይ እንደሚመጣ ገልጸዋል። የአሸኛኘት ፕሮግራሙ በወዳጅነት አደባባይ ከጠዋቱ 3 ሰዓት ጀምሮ በተለያዩ ስነ ስርዓቶች የክብርና የጀግና ስንብት ከተደረገለት በኋላም ወደ ድሬዳዋ አስክሬኑ እንደሚሸኝ ነው የተነገረው። በድሬዳዋ ስቴዲየምም የሽኝት መርሃ ግብር ከተካሄደ በኋላም የቀብር ስነ ስርዓቱ በለገሃሬ የሙስሊም ቀብር እንደሚፈጸም ከወጣው መርሃ ግብር ለማወቅ ተችሏል። ለቤተሰብ፣ ወዳጅ ዘመዶቹና አድናቂዎቹ እንዲሁም ለመላው የኦሮሞ ሕዝብ መጽናናትን ተመኘን። የክቡር ዶክተር አርቲስት አሊ ቢራ ሞትን ተከትሎ በጥበቡ ዓለም ያሉ የተለያዩ ግለሰቦች ሀዘናቸውን በመግለጽ ላይ ይገኛሉ። በማህበራዊ ሚዲያ ላይ በተለያዩ መንገድ የተገለጹ የሀዘን መግለጫዎችን ነስረዲን ሁሴን እንደሚከተለው አጠናክሯል።
በዘመናዊ የአፋን ኦሮሞ ሙዚቃ ፈርቀዳጅነቱ ተወዳዳሪ የሌለው የዘርፉ አብሪ ኮከብ ታላቁ አርቲስት አሊ ቢራ በመጨረሻም አርፏል። የሙዚቃው ንጉሥ አሊ ቢራ ህልፈተ ሕይወት መሰማቱን ተከትሎ የማህበራዊ ሚዲያው በአሊ ቢራ ስራዎች፣ ፎቶግራፎች የሐዘን፣ የጸሎትና የምስጋና መልእክት ድባብ ተጥለቅልቀዋል። በቅርቡ በተደጋጋሚ የአሊ ቢራ የጤና ሁኔታ ሲዘገብ የነበረ ቢሆንም ህልፈተ ሕይወቱ ሁሉንም አጥር ተሻግሮ በሁሉም ዘንድ ከፍተኛ የሐዘን ድባብ ፈጥሯል። የአርቲስቱ ሕይወት ከፍተኛ ሐዘን ከፈጠረባቸው መካከል የአርቲስት አሊ ቢራ የሙያ አጋሮች ይገኙበታል። በጥበቡ ዘርፍ የተሰማሩ አርቲስቶች እንዲሁም ለዘርፉ ቅርበት ያላቸው አካላት ሀዘናቸውን በመግለጽ ላይ ይገኛሉ። አርቲስት ገላና ጋሮምሳ አባታችን አሊ ቢራ በምድር ላይ ሳሉ ስራቸውን ካጠናቀቁ ጥቂት ሰዎች መካከል ነው ብሏል። አርቲስቱ አክሎም አሊ እንደ ብረት ጠንካራ፣ እንደ ተራራ ከፍ ብለህ የምትታይ ነህ ሲል አክሏል። የአርቲስቱን ማረፍ ተከትሎ ሀዘኑን የገለጸው ሌላኛው የሙዚቃ ሰው ሰርጸ ፍሬ ስብሐት ነው። አሊ ሙሐመድ ቢራ የጥዑም ድምፅ ባለተሰጥኦ ብቻ አልነበረም የሚያስደንቀው የሚለው ሰርጸ፣ አሊ ፈረንጆች genius የሚሉት አይነት የሙዚቃ ሰው ስለነበረም እንጂ ብሏል። ሙዚቃን በእውቀት ሚስጥሯን አውቆ የተጫወታት ታላቅ ድምፃዊ አሊ ሙሐመድ ቢራ ነበር ሲልም አክሏል። አሊ ሙዚቃዎችን ራሱ ያቀናብራል። ኡድ፣ ጊታር፣ ኪቦርድ፣ ፒያኖ፣ አኮርዲዮን እና ሃርሞኒካን አሳምሮ ይጫወታል ያለው የሙዚቃ ባለሙያው አሊ በሰራቸው የሙዚቃ ስራዎች አድማጮቹ ብቻ ሳይሆኑ አብረውት የሰሩት ሙዚቀኞች እንደተደነቁበት፣ ሙዚቃን እንዳስከበረ እድሜ ልኩን የኖረ ታላቅ ሙዚቀኛ ነበር ብሏል። የአፋን ኦሮሞ ሙዚቃን ቋንቋውን የማንናገርና የማንሰማ ትርጉሙን ሳንጠይቅ በተመስጦ እንድናዳምጥ ያደረገን የአፋን ኦሮሞ ሙዚቃ ባለውለታ ነበር ሲልም አክሏል። አሊ በመድረክም በስቱዲዮም በአጠቃላይ ሙዚቃዊ ስብዕና የሙዚቃን ፈተና በብቃት የተወጣ ታላቅ ሙዚቀኛ ነበር ሲልም አክሏል። ሰርጸ ፍሬ ስብሐት አሊ ለአገርህ ያለህን ሁሉ አበርክተሃል። እስከ መጨረሻይቱ ሰዓት ድረስ ሙያህንና ሀገርህን አክብረሃል። ምድራዊ ስንብትህ ከልብ ያሳዝነኛል፣ ግን ከዚህ ሁሉ በላይ ክብርህ ልቆ ይታየኛል ሲል መልእክቱን አጠናቋል። አርቲስት ዳዊት መኮንን፣ ሙክታር ኡስማን፣ አርቲስት ከዲር መርቱ በጀነት ረፍልን ያሉ ሲሆን የተሰማቸውን ጥልቅ ሐዘን ገልጸዋል። የኦሮሚያና የኦሮሞ አይን፣ የምስራቅ አፍሪካው ኮከብ፣ የኦሮሞ art አባት አንተን በማጣታችን ልባችን ተሰብሯል ያለው አርቲስት ኢቲካ ተፈሪ ነው። የኦሮሞ ቋንቋ ታሪክና ማንነት ጥላ ሲል የገለጸው ደግሞ ወጣት ድምፃዊ አንዱዓለም ጎሳ ነው። ክቡር ዶክተር አርቲስት አሊ ቢራ ወደር ለሌላቸው ሙዚቃዎችህና ላበረከትክልን ሙያዊ አገልግሎት በሙሉ እናመሰግናለን። ነፍስህ በሰላም ትረፍ ያለው ደግሞ አርቲስት ልጅ ሚካኤል ነው። ሁሌም ቢሆን እንዳንተ መሆን ነበር የምፈልገው፣ ማንቂያዬ ነህ፣ ሁሌም ቢሆን ወድሃለሁ ሲል በማህበራዊ ሚዲያ ሀዘኑን የገለጸው አርቲስት አበበ ከፈኒ ነው። የሙዚቃ አቀናባሪ ካሙዙ ካሳው በኩሉም ታላቁና ልዩ የሆነው እንዲሁም የኢትዮጵያ ሙዚቃ ባለውለታ የሙዚቃ ሰው የክቡር ዶክተር አሊ ቢራ ማጣት እጅግ በጣም ጥልቅ ሀዘን ነው፣ እግዚአብሔር መጽናናቱን ይስጠን ብሏል። ጋዜጠኛና ደራሲ ዘላለም ሙሉ ትልቁ ዋርካ አረፈ ብሏል። በአርቲስት አሊ ቢራ ህይወት ዙሪያ መጽሐፍ የጻፈው ጋዜጠኛ ዘላለም ለብዙዎች በጥበብ መሰብሰቢያ፣ ለተተኪዎች ምሳሌ፣ ለሀገርና ሕዝብ ጌጥ የነበረው ትልቁ ዋርካ ከእንግዲህ አረፈ። በቃ አለቀ፣ ላይመለስ ተሰናበተ። ከግማሽ ምዕተ ዓመት በላይ በሙዚቃ ኖረ ብሏል። እንዲህ ነው የጥበብ ሰው ሕይወት፣ በማይረሳ ኪናዊ አሻራው በልባችን እምቡር እምቡር የሚልበት ዘመናት የሚሻገር ስራውን አትሞ ተለይቶናል ያለ ሲሆን፣ ሰው በሰራው ሕያው ሲባል እንዲህ ነውና ደህናሁን ጋሻ አሊ፣ ነፍስህን በሰላም ትረፍ ዘንድ ምኞቴ ነው ብሏል። ወጣቱ አርቲስት ሮፍናን በበኩሉ በአሊ ቢራ ህልፈት ጥልቅ ሐዘን እንደተሰማው ገልጿል።
ይህ በእንዲህ እንዳለ በመላው ኢትዮጵያ የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማትና ግለሰቦች በክቡር ዶክተር አርቲስት አሊ ቢራ ሞት የተሰማቸውን ሀዘን በመግለጽ ላይ ናቸው። ነስረዲን ሁሴን የተለያዩ አካላት ያወጡትን የሀዘን መግለጫ እንደሚከተለው ወደ እናንተ ያደርሳል።
ከፍተኛ የትምህርት ተቋማት፣ የፖለቲካ ፓርቲዎች፣ የከተማ አስተዳደሮች፣ የክልል ኮሚኒኬሽን ጽሕፈት ቤቶች፣ ታዋቂ ግለሰቦችና የመንግስት የስራ ኃላፊዎች በአርቲስት አሊ ቢራ ሞት የተሰማቸውን ሐዘን ገልጸዋል። ኦፌኮ የክብር ዶክተር አርቲስት አሊ ቢራ ትውልዶችን ተሻጋሪ በሆኑ ዘፈኖቹ የኦሮሞን አንድነት መንፈስ የገነባ ሲሆን የኦሮሞን ባህል፣ ቋንቋ፣ ታሪክ፣ ስርዓትና ወግ፣ የኦሮሚያን ተፈጥሯዊ ሕይወትና ሀብት በዓለም አስተዋውቋል ብሏል። በዛሬው ዕለት ኦሮሞና ሀገራችን ትልቅ ዋርካ አጥተዋል ያለው ኦፌኮ የአርቲስቱ ህልፈት ህይወት ተከትሎ ሀዘኑን ብቻ ሳይሆን ያሳካውን የግማሽ ክፍለ ዘመን ስኬቶች የምናስታውስበት ሊሆን ይገባል ብሏል። አሊ ቢራ በምስራቅ ኦሮሚያ የተገኘ የ art ኮከብ መሆኑን ያነሳው ኦፌኮ የህዝብ ፍላጎት፣ ነጻነት፣ እኩልነትና አንድነት መገለጫ ነው ብሏል። ድምፅ አልባ ለነበሩት የነጻነት አብሳሪ ድምፅ በመሆን ከግማሽ ክፍለ ዘመን ላለፈ ጊዜ የዓለምን አጽናፍ በመሙላትህ፣ ያለአንዳች ስስት ራስህን ሰጥተህ ለነጻነት፣ እኩልነትና አንድነት art ን በመጠቀምህ፣ በመታገልህ እንዲሁም ለኦሮሞ ህዝብ ቋንቋ፣ ማንነትና art እድገት ከፍተኛ አስተዋጽኦ በማበርከትህ ህዝብህ ያከብርሃል፣ ያመሰግንሃል፣ ጀግናዬም በማለት ያወድስሃል ብሏል ኦፌኮ። አሊ በሁሉም ኦሮሞ ልብ ውስጥ ልዩና ጥልቅ ስፍራ አለው ያለው ፓርቲው የእሱ ሕያው አሻራ አሁን ባለውና በመጪ ትውልዶች ጥልቅ ትውስታ ውስጥ ተቀርጾ ቀርቷል፣ ዝንተ ዓለምም ሲታወስ ይኖራል ብሏል። የድሬዳዋ ከተማ አስተዳደር ከንቲባ ከዲር ጁሃር ድሬዳዋ አዝናለች ብለዋል። የአፋር ብሔራዊ ክልል መንግስት ኮሚኒኬሽን ክቡር ዶክተር አርቲስት አሊ ቢራ ከግማሽ ምዕተ ዓመታት በላይ በ art ኡ ዘርፍ ከፍተኛ የሆነ ተጽዕኖ መፍጠር የቻለ፣ ለሀገሩ ትልቅ አስተዋጽኦ ያበረከተ አንጋፋ ባለሙያ ነው ሲል ገልጸዋል። የሶማሌ ብሔራዊ ክልል መንግስት በክቡር ዶክተር አርቲስት አሊ ቢራ ህልፈት ጥልቅ ሐዘን ተሰምቶናል ብሏል። የሶማሌ ብሔራዊ ክልላዊ መንግስት አንጋፋው አርቲስት አሊ ቢራ ከአፋን ኦሮሞ ቋንቋ በተጨማሪ በሶማሊኛ፣ በሐረሪ፣ በአማርኛ፣ በአፋርኛ፣ በአረብኛ ቋንቋዎች በማቀንቀን ለዘመናት ፍቅርን ሰብኳል ብሏል። በተመሳሳይ የሐረሪ ብሔራዊ ክልል መንግስት በክቡር ዶክተር አርቲስት አሊ ቢራ ህልፈት የተሰማውን ሐዘን ገልጿል። ክቡር ዶክተር አርቲስት አሊ ቢራ በመላው ኢትዮጵያውያን ዘንድ ፍቅርና አብሮነትን የተቸረው ድንቅ ዘመን ተሻጋሪ መሆን የቻለ አርቲስት መሆኑን የክልሉ መንግስት ገልጿል። አንጋፋው አርቲስት ከአፋን ኦሮሞ ቋንቋ በተጨማሪ በሐረሪ፣ በአማርኛ፣ በሶማሊኛ፣ በአፋርኛ፣ በሱዳንኛና በአረብኛ ቋንቋዎችም ማቀንቀኑ አስታውሷል። የድሬዳዋ፣ የሐረማያ፣ የጂማ፣ መደወላቡ እንዲሁም ወለጋ ዩኒቨርሲቲዎች ደግሞ የሐዘን መግለጫዎችን ካወጡ ከፍተኛ ትምህርት ተቋማት መካከል ይገኙበታል። የሐረማያና የድሬዳዋ ዩኒቨርሲቲ የክቡር ዶክተር አርቲስት አሊ ቢራ ባለንበት ዓለም ላይ በነበረው ቆይታ በሙያው ታላቅ ስራን በመስራት ለበርካታ ሙዚቀኞች አርአያ መሆን የቻለ፣ በሙዚቃዎቹ ፍቅርን፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን በማንሳት አድማጮቹን ሲያስደስት የነበረ የሙዚቃ ሰው ነበር ብለዋል። አሊ ቢራ የኦሮሞ ሕዝብ መንፈስ ነው ያለው ጀዋር መሐመድ ሲሆን በኖረበት ረጅም ዕድሜ ለራሱ ሳይሆን ለሕዝቡ ኖሯል ብሏል። በአሊ ቢራ ህልፈት ኢትዮጵያ ተጎድታለች ያሉት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። አሊ በዜማዎቹ ህብረትን፣ ጽናትንና ባህልን አቀንቅኗል፣ ለብዙዎችም አርአያ ሆኗል ሲሉም አክለዋል።
የቀድሞ የኦሮሚያ ክልል ፕሬዝደንት ዶክተር ለማ መገርሳ በአርቲስት አሊ ቢራ ህልፈተ ህይወት የተሰማቸውን ሀዘን ገለጹ። አሊ በዘመናዊ መልኩ ሙዚቃን ካቀናበሩት የዘመናዊ ኦሮሞ ትግል መስራቾች አንዱ ነው ብለዋል ዶክተር ለማ በሀዘን መግለጫቸው። ለአፍሪካ ቀንድ ጭቁን ህዝቦች ድምጽ በመሆን ተወዳጅነትን ያተረፈ ሰው እንደሆነም ገልጸዋል። ግጥሞቹና የሙዚቃ ዜማዎቹ ኦሮሚያንና የሀገር ፍቅርን በህዝብ ልብ ውስጥ ገንብተዋልም ብለዋል። የቀድሞ የኦሮሚያ ክልል ፕሬዝደንት ዶክተር ለማ መገርሳ አሊ የኦሮሙማ መምህር መሆኑንም ጠቁሟል። የፍትህና የወንድማማችነት መምህር የሆነው አሊ በኦሮሚያ በስልጣን ላይ በነበርኩበት ወቅት በቅርበት ሲመክሩኝ፣ ሲደግፉኝና ሲያርሙኝ ከነበሩት መልካም ሰዎች መካከል ተቀዳሚው ነውም ብለዋል። ኦሮሞና ሌሎች ሕዝቦች ታላቅ ሰው አጥተዋል ያሉት የቀድሞ ፕሬዝደንቱ፣ ነገር ግን አሊ ብዙ ልጆችን አሳድገው የዘራው ዘር ፍሬ አፍርቷል ነው ያሉት። አሊ ግንባር ቀደም ሆኖ ሲዘከር ይኖራል ያሉት የቀድሞ የኦሮሚያ ክልል ፕሬዝደንት ዶክተር ለማ መገርሳ እንደ ሀጫሉ ሁንዴሳ፣ ንሆ ጎበና፣ ዳዲ ገላን፣ ኡስማዮ ሙሳና ሌሎችም ከመሳሰሉት ጋር ለዘላለም ይመሰገናል ብለዋል። በመጨረሻም ለአርቲስት አሊ ቢራ ቤተሰቦችና ለመላው የኦሮሞ ሕዝብ መጽናናትን ተመኝተዋል። የአሊ ቢራን ህልፈተ ህይወት ተከትሎ የኦሮሚያ ፖለቲከኞችና ምሁራን ሀዘናቸውን ገለጹ። በ1940 በድሬዳዋ ከተማ ገንደ ቆሬ ተብሎ በሚጠራው አካባቢ የተወለደውና ከ50 ዓመታት በላይ በሙዚቃው ኢንዱስትሪ የቆየው አርቲስት አሊ ቢራ ባደረበት ህመም ምክንያት በሕክምና ሲረዳ ቆይቶ በትናንትናው ዕለት ህይወቱ ማለፉ ይታወቃል። ይህንን ተከትሎ በርካታ የኦሮሞ ፖለቲከኞችና ምሁራን ሀዘናቸውን ገልጸዋል። ዝርዝር አለን። የአሊ ቢራ ህልፈት ከተሰማ በኋላ ብዙዎች ሀዘናቸውን በተለያዩ መንገዶች እየገለጹ ይገኛሉ። የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራር የሆነው ጀዋር ሞሐመድ የአሊ ቢራን ህልፈት ተከትሎ በሰጠው አስተያየት አሊ ቢራ ለ6 አስርት ዓመታት ለህዝቡ ሲቃትት ቆይቶ ጥሎን ሄዷል ብሏል። ጀዋር አሊ ቢራ ፈጣሪ የሰጠውን ሁሉን ሰጥቶናል ያለ ሲሆን ህይወቱንም ሙሉ በሙሉ በዓላማና በሙላት እንደኖረ አስረድቷል። ህይወቱንም ከራሱ ይልቅ በጣም ለሚወደው ህዝብ ብዙ በማድረግ እንዳሳለፈም አስታውሷል። በኬል ዩኒቨርሲቲ የህግ መምህር የሆነው አወል አሎም በአሊ ቢራ ህይወት ማለፍ የኦሮሞ ህዝብ ትልቅ ነገር እንዳጣ ገልጿል። እንዲሁም አሊ የእውነትም ታላቅ፣ በኦሮሞ የሙዚቃ ኢንዱስትሪ ግዙፍና ከግማሽ ክፍለ ዘመን በላይ በቆዩ ስራዎቹ ህዝቡን የባህል ክር ሆኖ ያስተሳሰረ ታላቅ ሙዚቀኛ እንደነበርም ተናግሯል። በኦሮሞ ብቻ ሳይሆን በኢትዮጵያና በአፍሪካ የሙዚቃ ታሪክ ውስጥም አሊ ትልቅ ቦታ አለው ያለው አወል ትቶት ያለፈው ትልቅ አሻራ ተጠብቆ ሊቆይ እንደሚገባም አመላክቷል። አክሎም በከፍታም ሆነ በዝቅታ ውስጥ ስንጓዝ እየዘፈነልን ወደፊት እንድንጓዝ አድርጎናል። አሊ ለመሙላት አስቸጋሪ የሆነው ክፍት ቦታ ትቶ ነው የሄደውም ብሏል። ለህፃናት የአፋን ኦሮሞ ቋንቋ መልመጃ ህትመቶችን በማዘጋጀት የምትታወቀው ቶልቱ ቱፋን በበኩሏ አሊ ቢራ ጀግና እንደነበረ ገልጻለች። አክላም አሊ ቢራ ከትውልድ ሁሉ ጋር የተቆራኘ አብዮተኛ ነበር ብላለች። ሁልጊዜ ለልጆች፣ ለኪነ ጥበብና ለአፋን ኦሮሞ ህትመቶች ስስ ልብ እንዳለው የተናገረችው ቶልቱ ህጻናት ቋንቋ እንዲለምዱ የሚረዱ በአፋን ኦሮሞ የተዘጋጁ ህትመቶችን በምታዘጋጅበት ወቅት ያበረታታት እንደነበረ የአሊ ቢራን ህልፈት ተከትሎ በሰጠችው አስተያየት ጠቅሳለች። በተጨማሪም ዶክተር ሄኖክ ገቢሳ አሊ ቢራ ስምህ ለዘላለም ይኑር ሲል አስተያየቱን ሰጥቷል። አክሎም ድንቅና የተዋጣለት የአፋን ኦሮሞ የሙዚቃ ስራዎች በመጪው ዘመን ለታሪክ መጽሐፍ ይሆናሉ ብሏል። የአዲስ ስታንዳርድ መጽሔት መስራች የሆነችው ጸዳለ ለማም የኦሮሞ ህዝብ ታላቅ ሰው እንዳጣ ገልጻለች። አሊ ቢራ የኦሮሞን የህይወት ትርጉም በዘፈኖቹ አቀንቅኗል። ነፃ ሀገር ለመሆን ስለተደረገው ትግልና ስለ ፍቅርም ዘፍኗል በማለትም አስተያየቷን ሰጥታለች። የተለያዩ የሀገሪቱ አካባቢዎች ነዋሪዎች በአርቲስት አሊ ቢራ ህልፈት የተሰማቸውን ሀዘን ገለጹ። የፊንፊኔ ከተማ ነዋሪ የሆነችው አስተያየት ሰጪ አሊ ቢራን የኦሮሞ የጥበብ ዋርካ ስትል ገልጸዋለች። አክላም አሊ ቢራ በዘመናዊ የአፋን ኦሮሞ ሙዚቃ ታሪክ ውስጥ ትልቅ አሻራ የጣለ፣ ለኦሮሞ ሕዝብ የሀገር ባለቤትነትና አንድነት የታገለ ድንቅ አርቲስት እንደነበረ አስረድታለች። ሕይወቱን በሙሉ ለወገኑ ያበረከተው አስተዋጽኦ መተኪያ የለውም ያለችው ይቺ አስተያየት ሰጪ አሊ ቢራ በስጋ ቢለየንም በስራው ግን ለዘላለም ይኖራል ብላለች። አሊ ቢራ ከ50 ዓመት በላይ በዘለቀው የሙዚቃ ሕይወቱ ከኦሮሞ ሕዝብ ባሻገር በርካታ አድናቂዎችን አፍርቷል ያለው አስተያየት ሰጪ ደግሞ የአርባ ምንጭ ከተማ ነዋሪ ነው። የተወለድኩበት አካባቢ በርካታ አፋን ኦሮሞ ተናጋሪ ባይኖርም የአሊ ቢራ ሙዚቃዎች ግን በምኖርበት አካባቢ በተደጋጋሚ ከሚከፈቱት የአፋን ኦሮሞ ሙዚቃዎች መካከል ግንባር ቀደሙ ነው ሲልም ይህ አስተያየት ሰጪ አክሏል። ምናልባትም ከጊዜ ወደ ጊዜ እያዳበርኩት ለመጣሁት የአፋን ኦሮሞ ቋንቋ ክህሎት የአሊ ቢራ ሙዚቃዎች የራሳቸው በጎ ሚና አላቸው ብዬ አምናለሁም ብሏል። የሀረርጌ ነዋሪ የሆነው ሌላው አስተያየት ሰጪ ደግሞ አሊ ቢራን የለውጥ ንቅናቄ አራማጅ፣ የሰብአዊ መብት ተሟጋች፣ የነጻነት ታጋይ፣ የኦሮሞ ሕዝብ አርማና የሙዚቃ ንጉስ በማለት ገልጾታል።
እንዲሁም በአፋን ኦሮሞ መማር፣ መዳኘት፣ ሃይማኖታዊ ስርዓቶችን ማከናወንና በሚዲያ ቋንቋ መጠቀም በተከለከለበት ኋላ ቀር ዘመን ላይ አሊ ቢራ በአፍ መፍቻ ቋንቋ መዝፈንና ሙዚቃዎቹን ቋንቋውን መናገር በማይችሉ ሰዎች ዘንድ ጭምር ተወዳጅ ማድረግ የቻለ ድንቅ አርቲስት ነው ብሏል። አሊ ቢራ በሙዚቃዎቹ የኦሮሞን ሕዝብ እሴት፣ ታሪክ፣ ባህል፣ ቋንቋ፣ ትግልና የአኗኗር ዘዴ ከማስተዋወቁም በላይ በስራዎቹ ከፍተኛ ስኬትና ተቀባይነትን አግኝቷል። ከአፋን ኦሮሞ በተጨማሪ በሶማልኛ፣ ሀረርኛ፣ አማርኛ፣ አረብኛና መሰል ቋንቋዎች በመዝፈን በህዝቦች መካከል ያለው መስተጋብር እንዲጎለብት በጎ አስተዋጽኦንም አበርክቷል። ከዚህ ጉዳይ ወጣ ስንል የኢትዮጵያ መንግስትና የህወሓት ከፍተኛ የጦር አመራሮች በኬንያ መዲና ናይሮቢ መገናኘታቸው ተሰማ። የጦር አመራሮቹ የተገናኙት ከቀናት በፊት በሁለቱ ኃይሎች መካከል በፕሪቶሪያ የተደረሰውን የሰላም ስምምነት ለመፈጸም አንዱ አካል በሆነው የትጥቅ ማስፈታት ሂደት ላይ ለመነጋገር ነው ተብሏል። የፌዴራል መንግስቱ መከላከያ ኃይል ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ዛሬ ረፋዱን በናይሮቢ ንግግር መጀመራቸው ነው ይፋ የተደረገው። ይህ ውይይት በቀጣይ ቀናትም ቀጥሎ እንደሚካሄድ ተገልጿል። የንግግሩን መጀመር ይፋ በተደረገበት መድረክ በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩት መካከል የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆንና የቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታ ተገኝተውበታል። በድጋሚ ለአሊ ቢራ ቤተሰቦች፣ ወዳጅ ዘመዶች እንዲሁም አድናቂዎቹ እንዲሁም ደግሞ ለመላው የኦሮሞ ሕዝብ መጽናናትን ተመኘን። ሌሎች ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።